ስለ ትዳር ማሰብ ያለብንና ራሳችን ማዘጋጀት ያለብን ትዳር ውስጥ ከገባን በኋላ ነው ወይ ወይስ ቅድመ ዝግጅት ይጠይቃል? እምነቶቻችን ምን አይነት ሰው ምረጡ ነው የሚሉን? ከምን አይነት ሰው ጋር ጥምረቱን እንድንፈጥር ነው የሚያስተምሩን?
ወደ ትዳር አንድ ሰው ከመግባቱ በፊት እንግዲህ መማር አለበት፣ ማወቅ አለበት፣ ስለሚያደርገው ነገር ምክንያታዊ መሆን አለበት። ጓደኞቹ ስላገቡ ወይ አንድ ሰርግ ላይ ተጋብዞ ደስ ስላለው ተነስቶ ዘሎ የሚገባበት ተቋም አይደለም። ምክንያቱም ረጅም ጉዞ ያለው፣ ብዙ ውጣ ውረዶች ያሉት፣ ድካም ያለው፣ ብዙ ምዕራፎች ያሉት፣ ዋጋ የሚያስከፍል ግን በረከት የሚያስገኝ ጽድቅ ያለበት የትዳር የህይወት ክፍል ነው። በእኛ ቤተክርስቲያን እንግዲህ ወደዛ መንገድ ለሚገቡ ሰዎች ቅድመ ጋብቻ ትምህርት አለ። መጀመሪያ የቤተክርስቲያን አባቶች አሉ። አበነፍስ የሚባል አለ፣ የንስሐ አባት የሚባል። ስለዚህ እነዚያን ልጆች በቃለ እግዚአብሔር እየመገበ እያስተማረ የሚጠይቁትን ጥያቄ እየመለሰ ህይወትን ከመጀመራቸው በፊት ቁልጭ አድርገው በትምህርት theory ውን ያሳያቸዋል።
እንደ መግቢያ ያደረግኩት የቁርአን አንቀጽ አለና ከሱም ደግሞ ዓላማን ጠቅሰናል። ዓላማ የጋብቻ ዓላማ የማይቀሩ የሚባሉት አንደኛ ሰውየውን የሚቆጥቡት ናቸው። ከሐራም ወይም ከክልክል ከሆነ relationship ወይም ግንኙነት ሊያግደው የሚችል ጋብቻ ነው የሚፈለገው። ሁለተኛ ዘር ማስቀጠል ነው የሚፈለገው። ዘር ማስቀጠል በምንልበት ወቅት ደግሞ ልክ ሱረቱ መርየም ላይ ለምሳሌ ዘከሪያ ወይም ኢብራሂም ራሱ ሌሎቹም ዘር ስጠን ሲሉ ዝም ብለው ዘር ብቻ ስጠን አይደለም የሚሉት፣ ذرية طيبة ይላሉ፣ መልካም የሆነ ዘርን ይላሉ። ሌላ ቦታ ላይ ዘከሪያም ላይ يرثني ويرث من آل يعقوب ይላል። የያዕቆብን የእስራኤልን የነቢያቶችን ማለት ነው የነሱን ባህሪያትና መልካም የሆነ ነገር የሚያስቀጥል የሆነ ልጅ ስጠኝ ነው የሚሉት። ስለዚህ ዘራቸው ትክክለኛ የሆነ እና በምድር ላይ ቁም ነገርን ሰርተው የሚያልፉ፣ ከጌታቸውም ጋር ባላቸው ግንኙነት፣ ከሰዎችም ጋር ባላቸው ግንኙነት፣ ከራሳቸውም ጋር ባላቸው ግንኙነት ጥሩ የሆነ ስብዕና ያላቸው ዘር ነው የሚፈለገው። ስለዚህ ይህንን ሁለቱን ዓላማ ለማሟላት ምን አይነት ሰው ነው ማግባት ያለብኝ ብሎ ሊያስብ ይገባል። ራሱንም መጀመሪያ ምን አይነት ሰው ነኝ እኔ፣ ለዛ ዝግጁ ነኝ ወይ ብሎ ራሱን መጠየቅ አለበት። ሁለተኛ ማመጣትስ እና ከኔ ጎን አብራ የምትቀጥለዋ ጥንደኛዬ ይህንን ዓላማ ታሟላለች ወይ ብሎ ማሰብ አለበት።
በእኛ አስተምሮ ትዳር ማለት መንፈሳዊ ነው ከሚለው ትምህርት ነው የሚጀምረው። ስለዚህ ሰው መንፈሳዊነቱን አውቆና ተረድቶ ማደግ የሚጀምረው ደግሞ ከቤቱ ነው። ቅድም ቀሲስ አብርሃም እንዳሉት ቤት ውስጥ የምናስተምረው ነገር ነው። ለምሳሌ ሶስት ልጆች አሉኝ፣ ሶስት ወንዶች ልጆች አሉኝ አይደለ? ባል መሆንን የማስተምራቸው አባዬ እጮኛ ይዣለሁ ሲሉ አይደለም። ካሁኑ ጀምሮ አንደኛ በተግባር በእኔ ምሳሌ መሆን አውቀው ማደግ እንዲችሉ፣ ሁለተኛ የእግዚአብሔርን ቃል አብሮ በማስተማርና በማጥናት ልጆቼ ላይ ነገ ትውልድን፣ አካባቢን፣ ቤተሰብን ማስተዳደር በሚችሉበት እውቀት ማሳደግ ከቤት ይጀምራል።